አላሁ አክበር።
1445ኛው የኢድ አልፈጥር በዓል በሐረሪ ክልል በተለያዩ ሃይማኖታዊ ስነ ስርዓቶች ተከብሮ ውሏል። በክልሉ በከተማና ገጠር ወረዳዎች የሚገኘው ህዝበ ሙስሊም ሐረር ከተማ ኢማም አህመድ ስታዲየም በመሰባሰብ በዓሉን በድምቀት አክብሮታል። የሐረር ጁምአ መስጂድ ኢማም ሼክ ሙክታር ሙባረክ ህዝበ ሙስሊሙ በዓሉን ሃይማኖቱ በሚያዘው መሰረት በመደጋገፍ፣ የተቸገሩ ወገኖችን በመርዳትና አብሮነትን በማጠናከር ማሳለፍ ይገባል ብለዋል።
በረመዳን ውስጥ እንረዳዳ ነበር። ከረመዳን በኋላም እንደሱ። የረመዳን መዝጊያው ዘካቱል ፍጥር ነው። ጾሙን አላህ እንዲቀበልላቸው ዘካቱል ፍጥር ባለው ሰው ስጡ አለ። ማንኛውም ሰው ዘካቱል ፍጥር መስጠት አለበት። ኢድ ቀን ዘካቱል ፍጥር ያወጣል። ያ የሌለው ካለው ጋራ በደስታ አንድ ላይ ተሰልፎ በደስታ እንዲያሳልፍ ይሄ ያስፈልጋል። በኢድ ቀን ደግሞ ወላጅ አልባዎቹ ማሳደግ ያስፈልገናል።
የእምነቱ ተከታዮችም ጾምን በመደጋገፍና አብሮነትን በማጠናከር ማሳለፋቸውን ጠቁመው በዓሉንም መተሳሰብን በማጎልበትና ትስስርን በማጠናከር እንደሚያከብሩት ተናግሯል።
አንዱ ለአንዱ እየተሳሰበ፣ አንዱ አንዱን እየተረዳዳን፣ እገዛ እየተደራረገን፣ እየተጠያየቅን የኢባዳና በጣም ደስ የሚል ጊዜ ነበረ።
በተለይ አሁን በእርሻ ስራ ጊዜም በማገዝ እስከ ሐኪም ቤት ድረስ ሰው ተደራጅቶ ሄዶ ታማሚን በመጠየቅ በመደገፍ በዛ ነው ያሳላል።
በጋራ በመሆን ዒዱን በጋራ የምናከብርበት፣ እንደዛውም አቅመ ደካማዎችንም ጎረቤቶችንም የምናይበት ሁኔታዎች ስለሚኖሩ አልሐምዱሊላህ ዒዱን ልዩ ያደርገዋል ማለት ነው።
ያለብን ግዴታ ተወጥተን ነው ወደ በዓሉ የመጣ ነው ስንጀምር ማለት ነው። ምክንያቱም ከፍጥር ከኢድ ሰላት በፊት በፊት ነው መሰጠትም ያለበት። ምክንያቱም የሚበሉ ነገሮች ስለሆኑ ሰው ተዘጋጅቶ ያንን በዓል በደስታ እንዲያሳልፍ፣ ከሌላው ጋር ተቀላቅሎ እንዲያሳልፍ ከማድረግ አኳያ ስለሆነ ቀድመን ነው የጀመርነው ማለት ነው።
ሃይማኖታችን እንደሚያዘው እርስ በርስ መረዳዳት፣ ዘካ በመስጠት፣ ድሃውን በመርዳት፣ በመተጋገዝ፣ በመተሳሰብ ነው ማሳለፍ የምንፈልገው።
ህዝበ ሙስሊሙ በተለይም በረመዳን ወቅት ያሳየውን የመደጋገፍና የአብሮነት እሴት ማጠናከርና የዘወትር ተግባር ማድረግ ይገባል ተብሏል።
በዚህ ረመዳን ውስጥ develop ያደረግከውን መልካም ባህሪያቶች ማስቀጠል ለማህበረሰቡ፣ ለሀገርም፣ ለራስም ለቀጣይ ህይወትም ጠቀሜታ ስላለው በረመዳን ውስጥ ያገኘውን የኢማን energy ተጠቅመ መልካምነትን ማስቀጠል በጣም አስፈላጊ ነገር ነው።
ዲናችን የሚለው በረመዳን ጊዜ ብቻ አይደለም። ተረዳዱ፣ ተጋገዙ፣ ተዋደዱ የሚለው በረመዳን ጊዜ ብቻ አይደለም። ይሄንን ከተተገበርነው ደግሞ ረመዳን ከወጣም ያው ያለው ያ ነገር ይቀጥላል ማለት ነው።
የሀገር ሰላምና ልማት እንዲጠናከርም በትኩረት መንቀሳቀስ ወሳኝ መሆኑ ተነስቷል።